ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምናላችሁም አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ግብጽ ኢትዮጵያን ለማስቆም ያደረገችው ሁሉም ሙከራ መክሸፉን ተከትሎ የመጨረሻውን እርምጃ ለመውሰድ እየተዘጋጀው ነው ብላለችም። የግብፅን ውሳኔ አረብ ሊግ በመደገፍ ንቅናቄ እየፈጠረ ነው። ጉዳዩ ዓለምን እያነጋገረ ነው። ግብጽ በኢትዮጵያ ላይ ወረራ አስባለችም። ዝርዝር መረጃውን በቀዳሚነት ወደ እናንተ እናደርሳለን። ከትግራይ የሚወጡት መረጃዎች ለጆሮ የሚዘገንኑ ሆነዋል። አሁንም በርካቶችን ያሳዘነ መረጃ ከወደ ትግራይ ተሰምቷል። በውጭ ያለው የህወሓት ዲያስፖራ አንገቱን ደፍቷል። ከትግራይ የወጣውን አሳዛኝ መረጃ በሁለተኝነት ወደ እናንተ እናደርሳለን። ቻይና አዳዲስ የኒውክለር ጦር መሳሪያዎችን መታጠቋን ይፋ አድርጋለችም። ምን አይነት የኒውክለር መሳሪያን የታጠቀችው እነግራችኋለን። የዩክሬን ባለስልጣናት እያለቅን ነው ሲሉ አምነዋል። ጦርነቱ እጅግ አስቀያሚ ደረጃ ላይ ደርሷል። የወጡ አዳዲስ መረጃዎችን አካተናል። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በኢትዮጵያ ላይ እርምጃ እንደሚወስዱ ዛቱም። የግብፁ ፕሬዝዳንት ብዙ ነገር ሞክረናል፣ ለምነናል፣ ዲፕሎማሲያዊ ድርድር አድርገናል፣ ግን ኢትዮጵያ ምንም ነገር አልሰማም ስላለች አሁን የራሳችንን እርምጃ መውሰድ እንጀምራለን ሲል በአደባባይ ባደረገው ንግግር አስታውቋል። በእርግጥም ግብጽ ግድቡን ለማስቆም ኢትዮጵያ ጠላቶች አብራ በጦርነቱ እሳት አርከፍክፋለችም። ለጌቶቿ ለእነ አሜሪካ አቃጥራ ማዕቀብ አስጥላባታለችም። በሁሉም አቅጣጫ አስጨንቃታለችም። ይህ ሁሉ አልሆነም። ነገር ግን ይህ ያልተሳካላቸው አልሲሲም አሁን አሁን ላይ ወታደራዊ እርምጃ ወስዳለሁ እያሉ ነው። በእርግጥ ግብጾች መፎከር ያባታቸው ነው። የፈርዖን ልጆች 10 ጊዜ ፎክረው መጥተው 10 ጊዜ ተሸንፈዋል። ለ11ኛ ጊዜ ዳግም መፎከር ጀምረዋል። አልሲሲ እኛ አሁን ስለምንወስደው እርምጃ ብዙ አናወራም ብለዋል። በእርግጥ ኢትዮጵያም ይህ ሊመጣ እንደሚችል ቀደም ብላ በማሰብ ስራዎቿን ስትሰራ ቆይታለችም። የጦር ኃይሏን በታሪክ እጅግ ከፍተኛ በሆነ ሁኔታ አደራጅታለችም። በምዕራብ ኢትዮጵያ ከጋምቤላ እስከ መተማ ድረስ ከግብጽ ሊሰነዘር የሚችልን የሚሳኤል ጥቃት አየር ላይ ዶግ አመድ የሚያደርጉ S-300 ጸረ ሚሳኤሎችን ጠምዳለችም። በኢትዮጵያ ሰማይ ወፍ የማያሳልፉ ዘመናዊ ራዳሮችን ተክላለችም። እናም አልሲሲ ወደ ሌላ እርምጃ እንገባለን ካሉ ምናልባት የኛው እርምጃቸውም ይከሽፋል። ግብፃውያኑ በተለይም በእግር ኳሱ በዋላዮቹ ከተሸነፉ በኋላ የሚያወሩትንም የሚያደርጉትንም የሚያውቁት አይመስሉም። የግብጽ ጋዜጠኛ እግር ኳሱን እየዘገበ ባለበት ሰዓት የግብጽ ተጫዋቾች ሲደክሙ ውሃ ጠማቸው፣ ለዚህም ዋላዮቹ ተጠያቂዎች ናቸው ሲል ከግድቡ ጋር እንዴት እንዳያያዘው ለተመለከተ የኳሱ ሽንፈት የወለደው ፉከራ እንደሆነ መረዳት ይቻላል። አልሲሲ በንግግራቸው የግብፅን የውሃ ድርሻ ማንም ንክቻ አያደርጋትም፣ እኛ ብዙ አናውራም፣ ብዙ ነገር አድርገናል፣ የሚሰማ የለም። አንድ ነገር ግን ቃል ገባላችኋለሁ፣ ከግብፅ የውሃ ድርሻ አንዲት ጠብታ አትቀነስም ሲሉ ዝተዋል። በሌላ በኩል የአረብ ሊግ ዋና ጸሐፊ ግብፃዊው አህመድ አቡ አልጋይጥ ኢትዮጵያ በህዳሴው ግድብ ግንባታና ውሃ ሙሌት ስም ግብፅንና ሱዳንን እያፈነች ነው። የኢትዮጵያን አፈና አስመልክቶ ማንም ኢትዮጵያን ሀይ ያላት አይደለም፣ የጸጥታው ምክር ቤትም የያዘው አቋም ህዝብን ቁጭትና ጸጸት ውስጥ የሚከት ሆኗል ብሏል። የዋና ጸሐፊው አባባልና የፖለቲካ አንድምታው ኢትዮጵያ ላይ ጫና ማሳደሪያ ብቸኛው አማራጭ በእጃችን ያለው የሚለውን ለአረብ ሀገራት መልእክት ማስተላለፍ ነው። ለአረብ ሀገራት መልእክት ማስተላለፍ ነው። የዋና ጸሐፊው ንግግርን ተከትሎ አንዳንድ የግብጽ ታላላቅ ምሁራን ግብጽ፣ ሱዳን፣ ሳውዲና የገልፍ ሀገራት አረብ ሊግ በጉዳዩ ላይ ስብሰባ ከመቀመጡ በፊት በየምክር ቤቶቻቸው ጠንከር ያለ አቋም መያዝ አለባቸው እያሉ ጥሪ እያቀረቡ ነው። ባለፈው ዓመት በግብጽ ጥያቄ አቅራቢነት ያለፈው ሰኔ የአረብ ሊግ ሚኒስትሮች ምክር ቤት በህዳሴው ግድብ ጉዳይ ስብሰባ ተቀምጦ የጸጥታው ምክር ቤት በጉዳዩ ላይ ጣልቃ እንዲገባ መወሰናቸውን ተከትሎ ባለፈው ሐምሌ ግድቡን በተመለከተ ለሁለተኛ ጊዜ ስብሰባ መቀመጡን የምናስታውስ ሲሆን ዘንድሮም ግብፃውያን የአረብ ሊግ ምክር ቤት ስብሰባ ተቀምጦ በአድማ ኢትዮጵያ ላይ ጫና እንዲያሳድር ጥሪ እያቀረቡ ነው። ዛቻው ማስፈራራቱ ተጧጡፏል። ለናይ ማታሎም ኢትዮጵያ ሐምሌ መጀመሪያ ላይ ሶስተኛውን ዙርና እስካሁኑ ግዙፉ የሆነውን የውሃ ሙሌት ታደርጋለችም።
ወደ ሁለተኛው መረጃችን ስንወስዳችሁ በትግራይ ሴተኛ አዳሪነት እጅግ አሳሳቢ ደረጃ ላይ መድረሱ ተነገረም። ጀንበር ከመጥለቋ ሁሉም የትግራይ ከተሞች በሴተኛ አዳሪዎች ይጥለቀለቃሉ። መቀሌ ዋናዋ ብትሆንም አድዋ፣ ሽሬ፣ አክሱም፣ አዲግራትና ሌሎችም ትንንሽ ከተሞች ገና ፀሐይ ከመጥለቋ በሴተኛ አዳሪ ይጥለቀለቃሉ ተብሏል። በዚህም ምክንያት በትግራይ ከፍተኛ የሆነ የፌስቱላ በሽታ እየተከሰተ እንደሆነ አልአፍሪካ ይዞት በወጣው ዘገባ አመልክቷል። የፌስቱላ ህመም ተጠቂዎች ከቀን ወደ ቀን በከፍተኛ መጠን እየጨመሩ እንደሆነ ተነግሯል። በርካታ ሴቶች ሕይወታቸውን ለማቆየት ሲሉ በየመንገዱ ገላቸውን እየቸበቸቡ ነው። ህወሓት ይህ አያስጨንቀውም፣ እንደውም ሲሰራበት የኖረው ነው። ብልጽግና ጋጠወጥነትን በትምህርት ጨምሮ ሲሰጠው የነበረ አንዱ ዓላማው ነው። የትግራይን ህዝብ በስነ ልቦና በኢኮኖሚም ደፍቆ ሰብአዊ ቀውስ ውስጥ እየከተተው ነው። ህዝቡን ወደ ተስፋ መቁረጥ ውስጥ እንዲገባ በማድረግ አማራጩን ሞት እንዲያደርግ በማስገደድ ለራሱ ዓላማ እየተጠቀመበት ነው። ተስፋ የቆረጠ ወጣት ወደ ጦርነት ለመሄድ አያመነታምና ህወሓት ሴተኛ አዳሪነቱን፣ ብልግናውንና ልቅነቱን አጥብቆ ይፈልገዋል። በትግራይ ከፌስቱላ በሽታ በተጨማሪ ተላላፊ የሆኑ እንደ HIV እና አባላዘር በሽታዎች በከፍተኛ መጠን እየተስፋፉ እንደሆነ ተነግረዋል። ወደ ኒውክለር መረጃችን ስንወስዳችሁ ቻይና አዳዲስ የኒውክለር ጦር መሳሪያዎችን መታጠቋን ይፋ አደረገችም። ቻይና በታጠቀችው አዳዲስ የኒውክለር ጦር መሳሪያ ዙሪያ መረጃ ሰጥታለችም። የቻይና መከላከያ ሚኒስትር ከሌሎች ጋር የጦር መሳሪያ ሽቅድድም ውስጥ መግባት አንፈልግም ብለዋል። የቻይና መከላከያ ሚኒስትር ዌይ ፌንግ በሰጡት አስተያየት ቻይና አዳዲስ የኒውክለር ጦር መሳሪያዎችን በማዘጋጀት ረገድ ትልቅ እድገት አሳይታለች ብለዋል። ሆኖም ግን የኒውክለር ጦር መሳሪያዎቹን በቅርቡ ጥቅም ላይ የመዋል ፍላጎት እንደሌላትም ሚኒስትሩ መናገራቸውን የሩሲያው አርቲ ዘግበዋል። አዳዲሶቹ የጦር መሳሪያዎች በአሁኑ ወቅት የቻይና ጦር እንዲታጠቃቸው ተደርጓል ያሉት ሚኒስትሩም ሆኖም ግን ከሌሎች ጋር የጦር መሳሪያ ሽቅድድም ውስጥ መግባት አንፈልግም ብለዋል። ቻይናም ራስን የመከላከል የኒውክለር ፖሊሲዋን መከተሏን እንደምትቀጥልም የመከላከያ ሚኒስትሩ ተናግረዋል። የቻይና የኒውክለር ፖሊሲ የኒውክለር የጦር መሳሪያዎች ብሔራዊ ሰላምን ለመጠበቅና የኒውክለር ጦርነትን ጥፋት ለማስወገድ እንደሚውል ያትታል። ቻይና ከቅርብ ጊዜ ወዲህ በታይዋን ጉዳይ ከአሜሪካ ጋር እሰጥ አገባ ውስጥ መግባቷን ተከትሎ የተለያዩ ወታደራዊ ልምምዶችን እያካሄደች መሆኑ ይታወቃል። በቅርቡም ለአሜሪካ ማስጠንቀቂያ ያለችውን ወታደራዊ ልምምድ የባህር ኃይሏንና የአየር ኃይሏን በማሳተፍ በታይዋን ዙሪያ ማድረጓ ይታወቃል። የቻይና የመከላከያ ሚኒስትር ዌይ ፌንገም ከአሜሪካው የመከላከያ ሚኒስትር ሎይድ አውስቲን ጋር ባደረጉት ቆይታም ቻይና በታይዋን ጉዳይ እንደማትደራደርና ውጊያ መግጠም ካለባትም ለመግጠም ዝግጁ መሆኗን ተናግረዋል። በመጨረሻም የዩክሬን ባለስልጣናት አለቅን እያሉ ነው። ከምዕራባውያን የተገባልንን weapon ተመክተን ወደ ጦርነት ብንገባም የሩሲያ ጦር በሁሉም መልኩ ከባድ በመሆኑ መቋቋም አልቻልንም ሲሉ ሰቆቃቸውን በመግለጽ ላይ ናቸው። ከአሜሪካና ከምዕራባውያን የተላኩላቸው የጦር መሳሪያዎች በአራቱም የአገሪቱ አቅጣጫ እያደነ የሩሲያ ሚሳኤል ማግዶባቸዋል። አሁን ጥይት እንኳን ጨርሰናል እያሉ ነው። የዩክሬን ወታደሮች ሞት እጅጉን መጨመሩን ከጦርነቱ አካባቢ የሚወጡ የራሷ የዩክሬን የመረጃ ምንጮች እየገለጹ ነው። ሀገራቸው እየነደደች ነው። ወደ ዩክሬን ባለስልጣናት ዓለም የጦር መሳሪያዎችን በፍጥነት ካላከላቸው ጉድ መሆኛቸው ተቃርበዋል። በእርግጥ Z የሚል ፊደል ለጥፎ ወደ ዩክሬን የተመመው የሩሲያ ኃይል ዘለንስኪንና መንግስቱን ጠፍሮ ወደ ሳይቤሪያ ሳያጓጉዝ የሚመለስ አይመስልም። ምዕራባውያንም አሜሪካም ዜርኮንና ሰይጣን ሁለትን ካዩ በኋላ ገሸሽ ብለዋል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።